እሺ ከእሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ አንዴ
አልፈልግም።
ጨሰ አቧራው ጨሰ፣ ጨሰ አቧራው ጨሰ። ትላንትና እንግዲህ ፍቅርና ሩታ ነበረ በድብድብ ሪከርዱን የሰበሩት። ዛሬ ደግሞ ፉፉና አብርሽ እንግዲህ ድብድቡን ቀጥለውታል። ውዶችዬ ዛሬ እንግዲህ እስኪ የእነሱን ቪዲዮ እያዳመጣችሁ ምናምን አይታችሁታል መቼም። እንግዲህ ቡጥቡጡ እንደቀጠለ ነው ብዬ እኔ በጣም ወድሻለሁ፣ በጣም ነው የምወድሽ እና ሁላችሁንም እኔ ከማናችሁም ጋር እንትን መጥፎ እንትን የለኝም፣ መጥፎ አመለካከት የለኝም ከማንኛችሁም ማለትም ነው። ግን እኔ ዛሬ በጣም የተናደድኩብሽ አንድ ነገር አለ። ምክንያቱም ትላንትና የመጣንበትን መርሳት የለብንም። ትላንትና ፉፉል ከአንቺ ጋር ብዙ መስዋዕትን ከፍሎ ነው እዚህ የደረሳችሁት። ከአንቺ ጋር ብዙ ውጣ ውረድን አሳልፏል። የትላንትናውን መርሳት የለብሽም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ በጣም ነው እንትን ያለኝ ማለትም ነው። ምክንያቱም ፉፉ ለፍቅር ብዙ መስዋዕትን ከፍለዋል። ብዙ መስዋዕትን ስለከፈለ በአንዴ ደግሞ ከአብርሽ ጋር ስለሆነች በዚህን ልክ እንትን ማለት አልነበረባትም። ምክንያቱም ትላንትና ብዙ መስዋዕት የከፈለላት ፉፉ ነው አይደል እንዴ? ፉፉ እስከሆነ ድረስ ተረጋግተ ብዙ ለፍተሻል። ያ ሁለቱ እንትን ሊሉ አልቻሉም። ምክንያቱም ይህንን የምልሽ በምክንያት ነው። አብርሽ ይወድሻል። አብርሽ ቢወድሽ እንኳን አብርሽ ሩታ ከመጣች አንቺን ያው እንደሚተውሽ ነው። ትምጣ ቤቷ ትግባ ብሎ ተናግረዋል። ስለዚህ አንቺ ለጊዜያዊ እንትን ነው እንጂ በቁም ነገር የሚፈልግሽ ነገር ቢሆን የምሬን ነው ተለያይታችሁ አብራችሁ ብትሆኑ ደስ ይለኛል። ግን አብርሽ ሩታን መተው አይችልም። በጣም ይወዳታል። አንቺንም ይወድሻል፣ ሩታንም በጣም ነው የሚወዳት። ስለዚህ ወደኋላ ቆም ብለሽ ለማሰብ ሞክሪ። ምክንያቱም ምንድን ነው አንዳንዴ ምን የሚባል አባባል አለ፣ በመሰላል ላይ ወደ ላይ ስትወጣ የምትወጣበትን መሰላል አታቆሽሸው፣ ድንገት ስትመለስ በቆሻሻ እግር ረግጠኸው የወጣህበትን መሰላል ስትወርድ እጅህን ያቆሽሻል ይባላል። ያ ማለት ደግሞ ትላንትና ብዙ መስዋዕትን የከፈለልሽን ፉፉን ልታስከፊው ስለማልፈልግ ነው። ፉፉ በጣም የሚያሳዝን ወንድማችን ነው። በጣም ምስኪን ማለትም ነው። ለአንቺ ደግሞ ብዙ ነገር ከፍሎ ብዙ ዋጋ ከፍለዋል። ከአንቺ ጋር ለመሆን ብዙ በቃ ለፍቅር ብዙ ዋጋን የከፈለልሽ ወንድማችን ነው። ስለዚህ በዚህም ልክ እንዲከፋው አልፈልግም። አብርሽ ግን ለምሳሌ አብርሽ ከቻልክ ለማስታረቅ ሞክር። እሱን እንትን አትበል፣ መብቱ ናት፣ ፍቅረኛው ናት አይደል እንዴ? አንተ ሩታን ስትነካብህ እንዴት ነው የምትሆነው? ስለዚህ ፍቅር ስትነካበት እንትና እንዳንተው ነው የሚሰማው ማለትም ነው። ስለዚህ አንዳንዴ ራሳችን ላይ ሲደረግ የሚያመን ነገር ሌላ ሰው ላይ ለማድረግ አንቸኩል። አንተ ለምሳሌ እሷን ሲነካ እንጋደላታለን እያልክ ነበር። መዛት ጥሩ አይደለም። ከቻልክ አስታርቃቸው። የምትወዳት ነገር ከሆነ ደግሞ ከሩታ ጋር ያለህን ነገር አቁመህ አግባት፣ አብራችሁ ሁኑ። አራት ነጥብ ማለትም ነው። አሁን እኮ እናንተ እንትን ባላችሁ ቁጥር እኛንም እኮ ግራ አጋባችሁን። ይሄማ እኔ እንጃ እውነት በቃ ምን የመሰለ ፊልም በቃ ፊልም እያየሁ ነው እየመሰለኝ ያለው። ትላንትና ሩታና ፍቅር ተደባደቡ፣ ዛሬ ደግሞ አንተና እሱ ምን አይነት እንትን ነው የሆነ እንትን የሌለው የሆነ እኔ እንጃ። ድራማችሁ እንኳን እንትን ይኑረው እሺ፣ ክፍል 1 ክፍል 2 እያላችሁ ነው ድራማ ስሩ፣ ግን አትናገሩ እንደዚህ። ምክንያቱም እናንተ ተነጋግራችሁ ሊሆን ይችላል ይህንን የምትሰሩት። ሆኖም ግን ተመልካች ደግሞ ወንጀለኛ እያረጋችሁት ነው። አሁን ለምሳሌ እኛ ያየነውን ነገር እየተናገርን ልንሄድ እንችላለን። ብዙ እህቶቻችን ደግሞ እየተጎዱ ነው። እንዲጎዱ አልፈልግም። ትላንትና ሩታና ፍቅር እንደዚህ ሲሆኑ እንዴት ነው የሆንከው አንተ? በመካከል ተጨንቀሃል ተጨንቀሃል አይደል? መታ ስትስምህ ደግሞ የነበረህን እንትን ታውቀዋለህ፣ ስሜት ታውቀዋለህ። እና ፉፉና ፍቅር ደግሞ ምናክል ምን አይነት እንትን life እንደነበራቸው ጠንቅቀህ ታውቃለህ። ጭራሽ አንተ ምንም እንደሆን ካላቅም ነው ያልከው። ፍቅረኛው መሆኗን ጠንቅቀህ ነው የምታውቀው። ፉፉና ፍቅር ፍቅረኛሞች መሆናቸውን ታውቃለህ። ምናልባት አንዳንዴ ወንዶች ማንኛውም ወንዶችም ብቻ አይደለም ሴቶችም የጣልነውን ሲነካብን አንወድም።
ወንድም ደግሞ የጣለው ሲነካበት ያንገበግበዋል፣ ያንገሸግሸዋል። እና እንደዛ ሳይሆን በቻልከው እንትን በበሳል አእምሮ ተነጋግራችሁ ተወያይታችሁ ለመፍታት ሞክሩ። እኔ ምለው ሜሪ እንትን ዱላ ሜሪ ያጋባችባችሁ እንዴ? ቡቴዎች እኮ በዱላ አታምኑም ነበር። ከዚህም በፊት ተመካክራችሁ በውይይትና ተነጋግሮ በመፍታት ነበረ እንትን የምትሉት የምታምኑት። ዛሬ የምነካችሁ? ኧረ ተው። አንዳንዶች እኮ ቡቴዎች እንደዚህ ብዙ ነገር እያሉ ነው። ስለዚህ ለነዛ እንደዚህ አጸያፊ ንግግር ለሚናገሩት ሀገራችን በመጥፎ ስም እንዲጠራ አልፈልግም ማለትም ነው። ይህ ያላወቁት ብዙ ነገር ሊሉ ይችላሉ። ያወቁት ግን የትም ተወለድ ቡታጀራ እደግ ነው የሚባለው ማለት ነው። እና ውዶችዬ ማለት ነው ማን ነው ያሳዘነው? የምር ፉፉ በጣም ነው ያሳዘነኝ። በመካከል ግን እንጃ ሁላቸውም ያሳዝናሉ። ግን ዛሬ ፉፉ በጣም አሳዘነኝ የኔ ምስኪን። እና ለምን እንዳሳዘነኝ ታውቃላችሁ? ትላንትና ብዙ መስዋዕት ከፍለዋል እኮ፣ ብዙ ተብሏል እኮ፣ ብዙ ተሰብሯል እኮ። ፍቅርን እንድትቆም ያረጋት ፉፉ ነው። የምሬ ነው። ለራሱ ቻናል ይከፈትልህ እንኳን ሲባል እሷ 100K ሳትገባ እያለ ማለትም ነው ከራሱ ህይወት የእሷን ህይወት አስቀድሞ ነው እዚህ እንድትደርስ ያረጋት ማለትም ነው። በሁለት እግርሽ እንድትቆሚ ከአላህ በታች ፉፉ ለአንቺ ብዙ መስዋዕትን ከፍለዋል። ስለዚህ የከፈለልሽን መስዋዕት ወደ ጎና ሲዘሽ ዛሬ ላይ እንትን ብያለሁ ብለሽ ሌላ እንትን ውስጥ እንዳትገቢ ፍቅር በጣም ልታስቢበት እንትን ላለው ከቻልሽ ደግሞ ያለባችሁን ችግር በውስጥ ጨርሱ። በውስጥ እንጨርሳለን ብለሻል። ተነጋግረን እንፈታዋለን ብለሻል። ተነጋግረሽ ለመፍታት ሞክሪ። አብርሽ አንተም ከቻልክ ያለባቸውን ችግር ተነጋግራችሁ ለመፍታት ሞክሩ። ከዛ ውጭ ግን መደባደብ ምናምን የሚባል ነገር ዳግም እንዳላይ በእናንተ ቻናል፣ በየትኛችሁም ቻናል ማለትም ነው። ጽድት ያለ ቪዲዮ ይዛችሁልን ፈታ ዘና እንበል ማለትም ነው። ውዶችዬ subscribe እያደረጋችሁ፣ ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስክንገናኝ በያላችሁበት የዓለም ዳርቻ ያለ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ።